እንግዲህ አተዓዩሹ ስልሚ የሚሉት፣ አተዓዩሹ ስልሚ በቁርአንም ውስጥ በብዙ ያለ ነው። በሐዲስ ረሱልም ሰለላሁ ዐለይሂ ወሰለም ያለ ነው። ሰሓቦቹም በስራ ላይ ተግባር ያደረጉት ነው። እኛም እንግዲህ በሀገራችንም ላይ ባለፉት ዑለሞቻችን ሸሆቻችን ይሄ ተዓሹ ስልሚ የሚባለውን በጣም የሰሩበት ነው። እንግዲህ አንድ ላይ ኑረናል። እኔ እንግዲህ እነ ሸወሮዋዩ የሚባሉ ሻአደም የሱፍ ይባላሉ። ተጎጃም ተሸ መሐመድ ሷዲቅ ተሚባሉ የተመረቁ ናቸው። የሩህ ደግሞ ሸኻቸው ዳንዩል አወል ናቸው፣ የኔ ሼኽ ማለት ነው። ሸህ መሐመድ ዘይን ደግሞ ሶስተኛው የዳና እንግዲህ ዳንዩ ሳኒ ልጅ ናቸው። እሳቸውም ጋር ኑረናል። ሸህ ስራጅ አብከር የሚባሉ ደግሞ በሚሊ አካባቢ በእሳቸውም ላይ ደግሞ እንደዚሁም ደግሞ እነሱ ያው ፍቂህም በጣም በሰፊ ያቀሩ ናቸው። በናሁ ደግሞ ሸህ መሐመድ አረብ የሚባሉ በአገምሳ እንግዲህ በእሳቸው ላይ አንድ 3 ዓመት የሚሆን ቀርቻለሁ። ሸህ መሐመድ ኑር ጪሳ የሚባሉ ደግሞ በእነሱም ናሁ ነው የቀራሁት። ጂሌ ሙፍቲ ጂሌ ሙሐመድ አማን ይባላሉ። ሙፍቲ ሲራጅ ጋራ ራያ ግብፅ ላይ በ25 ዓመት ኑሮ የተመረቁ ናቸው። ሙፍቲ ተብሎ የሚቀመጡ ነበሩ። ሰውም ላይ ደግሞ ተፍሲርና እንዲሁም ኡሱል ቀርቼ በሳቸው ምክር ነው ወደ ግብፅ የሄድኩት። እንግዲህ እነዚህ ሁላ ሸኾቻችንን ስናያቸው ተዓዩሸ ስልሚ የሚባለውን ተግባር ያደረጉ ናቸው። እንዲያውም የሚገርመው እነ ኃይለ ሥላሴ ስተዋቸው እስልምናን አይወዱም። እንዲያውም ሸህ መሐመድ አማን ጂሌ ሲሉ ጠዋት ደርስ ሲጀምሩ እሱን ሰድበው ነው የሚጀምሩት። ለምንድን ነው የምትሰድቡት ብሎት ሲመጣ በስደት እነ ኃይለ ሥላሴ ስደት ላይ በነበሩ ጊዜ እሰውም እዛ ውጭ ነበሩ እየቀሩ። ተዛ ተመልሶ አገሩ ሲገባ ያለው ነገር አለ አሉ። ምንድን ነው ያለው ብዬ ብሎት፣ ተኔ በፊት ያሉት ንጉሶች እስልምናን ከኢትዮጵያ ላይ ለማጥፋት በጉልበት በኃይል ተጠቀሙ፣ አልሆነላቸውም። እንዲያውም የጥፋታቸው መንገድ ሆነ። ዮሐንስን ይመስል የመንግስት እንግዲህ እናጠፋለን ብሎ ጠፋ። ደግሞ በእኛ እጅ አይደለም የጠፋው፣ በውጭ። እንደዚሁ አብርሃም ደግሞ ሃይማኖትን አጠፋለሁ ብሎ ሞከረ፣ አላህ አጠፋው፣ በእኛ እጅ ሳይሆን። እንግዲህ ደግሞም እንደሁ ይሄ ዋጅራት እየተባለ ኃይለሥላሴ እንደገባ በአፋርና በእኛ ላይ የወረሩ፣ ሀብት እየወሰዱ፣ እርጉዝ ሴት ያገኙ ጊዜ ቀደው ወንድ ልጅ የሆነ እንደሆነ ሰልበው፣ እናት ያቀፈችውን ልጅ ደግሞ እየሰለቡ፣ እንግዲህ በዚህ በስዑዲ ላይ እንኳ አጋት ብሎ የተቀመጡት እነዚህ እንዲህ ሲያረጉ ሲያረጉ አላህ ደግሞ ሸዋን ሰዶባቸው ሀደግ እስኪመጣ ድረስ ቁፍር አረጋቸው፣ አላዋጣቸውም ማለት ነው። እንደገና ደግሞ ራያ የሚባለውን አገር እስላሞች መሬት ተበታትነው በተራራ ላይ ሲኖሩ ሲኖሩ እንዲያውም ሰይድ ሙሐመድ የሚባለው የፈቀስ ዙበይር ልጅ ሁለተኛው ጀማዓ ንጉሶች ተሀልብኮ ተነስተው ለእርቅ ነው የሄዱት። ራያ ላይ ሂደው አስታርቀው እስላሙ በሜዳው ላይ ወርዶ እርሻውን በሰላም እንዲያርድ አደረጉት። እነዛ 7 ዓመት ተቀምጠው ሰው ተመለሱ። ያው አንይ ተተኩ። ተአንይ በኋላ ደግሞ አንይ እንዲያውም እንዳሉ ደግሞ ሐዋንስ መጣ። እነሱ ደግሞ 3 ዓመት እሱ ጋር ታግለው ታገረው ለቀው ወንዝ ላይ ሚሌ የሚባለው እዛ ላይ 2 ዓመት ተቀምጠው እዛ ወንዝ ላይ ሙተው ተዛ ኮረም የሚባለው በጨለማ ላይ ተወስደው ነው የተቀበሩት። ያንን ሰው ደግሞ አላህ ዝም አላለውም። ወስዶ ደግሞ በሰው እጅ አንገቱ ተቆርጦ ሱዳን ሙዚየም ላይ ተኑሮ ነበረ። አሁን ይደርስበት አልናቅም። እንግዲህ ይሄ እኛ አይደለም የምንዋጋው፣ አላህ ነው ማለት ነው። እኛ አላህ ጋር ነው። ለምን ተዓዩሸ ሲልሚ ያለው ነው ዑለማቻችን ማለት ነው።
በኋላም ደግሞ ይሄው እኛም ደግሞ ይሄው ደረሰብን። መጨረሻውም ደግሞ እኛ አልተዋጋንም፣ ጥይት ሳይተኮስ ምን ሳይል። እንደው የሚገርማችሁ ነገር ነው። አሁን ይሄ ሰላም መምጣት የሰው ሰራሽ አይደለም። ታሪኩንም አወቃችሁ፣ በአብርሃም ጊዜ ያለውን አወቃችሁ፣ ከዛ በኋላም ያለውም አወቃችሁ። እኛ ታግለን አይደለም፣ አላህ ነው የሚቆምልን። እኛ ሙኽሊስ ተሆን አላህን ተያዝ፣ ሼህ መሐመድ ሐሚድ እንዳሉት እሱ ነው የሚከላከልን፣ ወኒዕመል ወኪል ነው አላህ። እና እንግዲህ አሁንም እኛ እና ኃይለ ሥላሴ እንኳ በቀልባቸው ካፊር ስለሆነ ይጥሉ እንጂ የአላህ ሰው እንጨት እንኳ ይወደዋል፣ ካፊርም ይወደዋል። ቄስን ቤታቸው አያስገቡም ነበር። ዱዓ ሲሉ እስላሞቹን ጠርተው ነው ዱዓ የሚያስደርጉት። የሚገርም ነገር ነው። መርጦ የምትባል ወልዲያ ጎናለች። ጣይቱ ቡጡል ወንድም ነው፣ ወሌ ቡጡል ይባላል። ዳንዩል አወል ጋራ ትግል ነበረው። አገሬ ልቀቁልኝ እያለ ሲታገል ሲታገል እሳቸው እንደው ልንገራችሁ፣ እዚህ ታሪክ ላይ እንግዲህ ኩዝቢዲ የሚሏት ሰዎች የሚጠሏት አለ። ታሪኳን ልንገራችሁ። እሱ አገሬ ልቀቁልኝ እያለ ይታገለውታል። መጨረሻ ላይ እሰውም ከፍ ብሎ እኔም ዝቅ ብዬ እንታረቅ ብሎ ላከቦት። እኔ አላህም የካፊር ፊት አያሳየኝም፣ አንተ ጋር ለመገናኘት አልፈልግም አሉና እቺ ቀሲዳ ጻፏት። እቺ ኩዝቢዲ የምትሏን ጻፏት። ጣፉና ወዲያው ሞቱ። አልተባለችም በሀያቶ። ደግሞ ምነግራችኋለኝ ዑለማ ነኝ። እንግዲህ አገራችን ላይ የገራችን ዑለማ የማይታወቅ ልንገሯችሁ። አገራችን ዑለማ ተቤተ ዘቢድ ተአዝሃር ነው ያመጡት ይሄን ዒልም። ተነ ፕሮግራሙ ነው የጠበቁት። የሚገርሙ ብቻ ጥሩውን ተፍሲር ይዘውልን መጡ፣ ፍቂህ ይዘውልን መጡ፣ ግራመርን ይዘውልን መጡ። ሺዓን አላመጡልንም፣ ሙዕተዚላን አላመጡም። ይሄ ኹሱስያታቸውን ነው እወቁ። በሌላው አገር ላይ የሚበጠብጠው የሚለል ብዛት ነው። አገራችን ላይ ይሄ የለም። እኛ የቀረችው ምንድናት? የመጣችብን ያላ ተወሱል ነው። እቺ ተወሱል እነሱ አይደሉም፣ ተአረብ ሀገር ናት የመጣችው። ደግሞ ኺላፋን እንኳ አልሰሙም እነሱ። ስለዚህ ተወሱል እያደረጉ ያደርጋሉ። እነሱ በጃህል ነው የሄዱት፣ ምንም የለባቸውም። እኛንና አሁን የተቸገርነው ለምደናታል። ገባታችሁ? እና ስለዚህ እነሱ ላይ ምንም የለባቸውም። እንግዲህ ቢኖር እንደው በእነሱ ላይ አይብ ቢኖር ተወሱል አንድ፣ እቺ እንግዲህ ደግሞ አንድ ላይ ዚክርና ዱዓ ነው። አንድ ላይ ይሄ ጀምዒ በአንድ ላይ መሆን እንግዲህ ይሄ አለዛን ወይ ደዒፍ ቀውል ይሆናል ሐዲስ እንጂ ዚክራቸውም ሁሉም ጥሩ ነው። አሁን ጦሪቃ ቃድርያ የሚባለው ልንገራችሁ፣ ሶስት ነገር ነው፣ ሌላ የለውም። አንድ ላኢላሃ ኢለላህ፣ ሐታ ሸሃደተይን እንኳ አይደለም፣ ላኢላሃ ኢለላህ ብቻ ነው። ሁለተኛ አስትግፋር ነው፣ ሲጋዋም አስተግፊሩላህ ነው። ሶስተኛ ሶላት አለ ረሱል ነው። ሲጋዋ ደግሞ አላሁመ ሰሊ አላ ሙሐመድ ወአላ አሊሂ ወሰሕቢሂ ወሰሊም ናት። እቺ ሶስቷ ናት። ሐታ ሾክይ የሚባሉት አንዬ ላይ ሄዶ ይህችን ጦሪቃ ሲይዙ ላኢላሃ ኢለላህ ሲሎት ከይፈ አትሩኩ ሸሃደተይን አለዎት። ላኢላሃ ኢለላህ ብቻ ብቻ ለምን ትሰጡኛለሁ ቢሎት ወኢን ካነ ልመቃሙ መቃመ ልኢፍራድ አጀዝቱ ለከ አሉት። ምን ማለት ነው? ለአንተ ሸሃደተይን ለቅን ተዛ በኋላ እኛ መቃሙ መቃመ ልኢፍራድ ነው ያለንበት ብሎ ነው ያሉት። ማለት እንግዲህ እቺ ሶስቷ ናት። እንግዲህ እቺ ቃድርያ እንኳ የምትባለው ሐጂ ከቢር ላይ እኔ ሂጄ ጦሪቃ ስጡኛል። ጦሪቃ አላልኮትም፣ እኔ ኢጃዛ ነው የፈለግኩት ተሰው ባይሆን 99 ተሆኖ አመት ነው የሄድኩት። 95 ተሆነውት በኋላ ጆሮ ከበድ ይለዎታል። ጦሪቃ የሰጠኝ ያለው ያልነውት መሰለውትና አይ ጦሪቃ ቢድዓ ነው፣ እኔ እምላችሁ ቀርታችሁ አቅሩ ፈቅጄላችኋለሁ። ቀርታችሁ አቅሩ፣ ሐዲስም ቅሩ፣ ተፍሲርም ቅሩ፣ የቀራችሁትን አቅሩ አሉ። ቆዩና ولكن مع ذلك እድሜያችሁ የረዘመ እንደሆነ አሉ። እንደውም መጠቆም ሆኖ መሰለኝ፣ እድሜያችሁ የረዘመ እንደሆነ፣ ስራ ያጣችሁ እንደሆነ لا بأس به مبايعة على المشروع ነው አሉ። እኔ ለቲጃራ ብዬ ሶዶማ የሚባል አገር ሂጄ እቺ ናት ያቺ ዳና ማለት አሕመድ ዳኒ ያለባት ብሎኝ ሄድኩኝ። በሄድ ሚሕራብ ላይ ተቀምጦ ሲያቀራ አገኘሁት። ደስ ብሎኝ ይዣለሁኝ አሉ። لا بأس ብትይዙም لا بأس مبايعة على المشروع ብሎ አሉን። እንግዲህ እነዚህ ሁላ ዑለሞች ተዓዩሽ ነበራቸው። እነ አሊ ሚራ መጣች የመጡ ይሄ ተሕፊዘል ቁርአን ነበራቸው። ሻጢቢ የሚያቀሩት ሰው ነበሩ። ተሕፊዘል ቁርአን በቁርአን በተራው የሚሰገደው እዛ ነበረ። እንግዲህ ዑለሞቻችን ካፊሮቹንም እየወደዷቸው ነው የተቀመጡት። እንዲያውም እየጠብቋቸው ነበረ። እንዲያውም በጣም እንግዲህ እነ ሸጫሊ አሁን ልንገራችሁ፣ የጫት ሰው ነው መስሎ ነው ሰው የሚያወራው። እንግዲህ በዘውዲቱ ጊዜ ጂሃድ ብሎ ተማርከዋል። ብዙ ዑለሞ አልቀው ተተረፉት ሰው ነው ተተረፉት ሸህ መሐመድ ሼህ ጎጃም ናቸው። ብዙ ዑለማ አልቆ ማለት ነው። እንደውም ደግሞ የዳና ሰው ከተማ አይገባም። ሸጫሊ ወደና አልጋ ወራሽ ይሄዳሉ። ሲሄዱ ሸወራዩ ጓደኛው የኛ ሰው ካፊር ቤት አይገባም፣ አንቱ ለምን ትሄዳለሁ ቢሎት፣ አይ እኔ እኮ የምሄደው ለወንድሞቼ ብዬ ነው አሉ። የቃሉ ዑለማ ሁላ መሬት ያገኘው በሰው አማካኝ አልጋ ወራሽ ጋራ ስለሚታወቁ እንግዲህ እንዲህ ያሉ ናቸው። ምንድን ነው ይሄ አተዓዩሽ ስልሚ የሚለውን ዑለሞቻችን ሲሰሩበት የኖረው ነው። እንግዲህ በሐጂ አህመድ ቆቦ እዚህ ሀደገ መንገድን የዘጋ ጊዜ እዚህ አዲስ አበባ ይቀመጡ ነበረ። የቆቦ ክርስቲያን በአጠቃላይ በየቀኑ እየመጣ ይዘይራል። ለምን? ተዓዩሸ ስልሚ የሚለውን ዑለሞቻችን እንግዲህ መድቦት የሄዱት ነው። እና አሁንም እኛ ተዓዩሸ ስልሚ ብሎ ማለት ደግሞ ዘወባን አይደለም፣ ዲናችንን መቀነስ አይደለም። ሐዲሱ ሙዳራና ሙዳሃና የሚባል አለ። ሙዳሃና تنازل عن الدين የለም። تنازل عن تعايش ማለት ነው። ሙዳሃና ማለት ተዓዩሽ ማለት ነው። ተዓዩሽ ብሎ ማለት ደግሞ ሰውየው ዲኑን መቀነስ ማለት አይደለም። ዲኑን አጥብቆ ይዞ እንዲያውም የእስልምናን ሁኔታ በራሱ ላይ ተጥቢቅ አድርጎ እንግዲህ ተዓዩሽ ማለት ነው። በእንዲህ ያለ የሆነ ጊዜ ራሱ ተዓዩሹ ዳዕዋ ነው። ራሱ ተዓዩሹ ዳዕዋ ነው። የሶሓቦቹ እኮ በተዓዩሽ ነው እስልምናውን ያሰራጩት። ምሳሌ አመል ሁዴቢያ النبي صلى الله عليه وسلم ያንን ሱልሕ ሲያረጉ ተጽዕኖ የሆነ ሱልሕ ነው ተብሎ ነበር የታየው። ዑመር እንኳ ይሄንን ብሎ በጣም ከፍቶን ነበረ። ወላኪን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በወሕይ ስለሚሰሩ ፖለቲካው ታላህ ስለሚመጣ እሰው አንዲት ነገር ነው የጠየቁት። ምንድናት የጠየቋት? ማዕቀባችሁን አንሱ። ማዕቀበ ጥሎ ነበር ቁረይሾች። ማንም አረብ መዲና እንዳይሄድ እንዳይገባያቸው እንዳይጋባቸው ማዕቀብ ጥሎ ነበር። እችን ማዕቀብ አንሱ አሉ። እሷ ናት ቁልፏ። ያችን ማዕቀብ ያነሱ ጊዜ አረቦች በአጠቃላይ መዲና ሄዱ። መዲና ቢሄዱ ተዓዩሸ ስልማቸው ማረካቸው። እስልምናውን የዛን ጊዜ ግን ተቀበሉ። ፎጀ ፎጀ ተቀበሉ ጊዜ። ስለዚህ ኢና ፈታህና ያለውን አንዳንዶቹ የሚፈስሩት ሱልሕ አልሑደይቢያ ብሎ ነው፣ ፈትሐ መካ አይደለም ብለዋል። ምን ማለት ነው ይሄ? ተዓዩሸ ስልሚ ማለት ይሄ ነው። እንግዲህ ተዓዩሸ እኛም አሁን እኛ መካከል እስበሳችንም ሱፍያ የሚባል አለ። እኔ እንዲያውም እንዲሁም ደግሞ ዑለሞቹ አሉ እነ ሻህ አህመዲን ይስሙኝ፣ አገራችን ላይ ሱፍያ የለም። ለምን በሉ ሱፍያ ማለት ምንድን ነው ብዬ ሁሉ ስጠይቀው የሚፈስር የለም። ሱፍያ ተማን ጋር ነው ተቃራኒ የሚሆነው ስላቸው ሰለፊያ ጋር ይላሉ። ጃህል ነው ይሄ። ሱፍያ ተቃራኒ የሚሆነው ፉቅሃ ጋር ነው። ፉቅሆች አሸሪዓ ዛሂራ ነው ነው የሚሉት። ይሄ ነው ነጥባቸው ክላፍ። ሱፍዮች አሸሪዓ አይደለም ሐቂቃ ይሄ ሸሪዓ ዛሂሩ ቅርሽ ነው፣ ባጢኒ አለው፣ ባጢኒ ነው፣ ሐቂቃው ያ ነው ይላሉ። ይሄን አይቀበሉ ፉቆዎቹ። ገባችሁ አይደል? ይሄ ነው ልዩነቱ። ስለዚህ አገራችን ያሉት ዑለሞቻችን ፉቀሃ በኋላ ቅይጥ የሚሉት በዛሬ እስጥላህ ትንሽ ተሱፍዮች ለዚክር ይቀበላሉ። መጨረሻ ላይ አንይ ብትል የሙፍቲ ዳውድ ሸሪካ ላይ ቀርተው ዓሊም ሆኖ ሁሉን ጨርሰው ነው ጌታው ሰይድ ላይ ጦሪቃ ይወስድ። እንግዲህ ዚያዳ ነው እንጂ ፉቅሃ ናቸው። እነዚሁ ዳንዩል አወልን ብትል ፉቅሃ ናቸው። ስለዚህ ማንም ፈቂህ እዛ የሄደ ጊዜ ተሳቸው በታች ሆኖ ነው ነፍሱን የሚያገኘው አመለየንም በተጥቢቅም በዕልምም። ስለዚህ አገራችን ያሉት ዑለሞች በአጠቃላይ ፊቅህን ጨርሰው ተፍሲርን ቀርተው ሁሉን ነገር አዳርሰው ሐዲስ ደግሞ ልንገራችሁ ደግሞ በሀገራችን ላይ አሁን ሰው የማያውቃቸው አሉ። ሀጂ ከቢር ነው ተጀመሩት ሐዲስ በእኛ ሀገር። በራያ ላይ ደግሞ ሙፍቲ ስራይ ናቸው አይደለም። ተሀጂ ከቢር ላይ የቀሩ ሻህ አብደላ ሙጥዋ የሚባሉ ቀዲም ነበሩ። እንደ ሰው ኩቱበ ስታን ያቀራ የለም። እንዲያውም ሀጂ ከቢር መጨረሻ ላይ የደከሙ ጊዜ ሐዲስ ሊቀራባቸው የሄዱ ጊዜ ሐዲስ የሚያውቀው በሀገራችን ላይ አብደላ ሙጥዋ ላይ ነው፣ እዛ ሄዳችሁ ቅሩ ይሉ ነበር። ተዝ ተደቡብ እየሄዱ እሰው ላይ ቀሩ ነበር። እንዲያውም ኪታብ የለውት ነበር ጫሪ ልከው ቡኻሪ ለመዋስ ላኩ። እነ ሸጫሊ ማን ነው የሚያቀረው? ሻህ አብደላ ሙጥዋ ብሎት እንግዲያማ ፈርዶል ኪፋያ አስቅጦልና ሰጥቼዋለሁ አሉ። እንግዲህ አገራችን ላይ ያሉት ዑለሞች ፉቅሃ ናቸው። ጭማሪ ናት እንጂ እንግዲህ ሚንሃጅን ያሐፈዙ፣ ቱሕፋን ያሐፈዙ፣ አይንይን ያሐፈዙ እንዲህ ብዙ ነገር ናቸው። እንግዲህ አገራችን ላይ ዑለሞቻችን ጥሩ ታሪክ አሳልፎብና አንዳንድ መቼም ሰው ስህተት ያችን እያወራባቸው ነው እንጂ ሰው አለዛን በጣም ተአዩሸ ስልሚንም አስለምደው ነው የሄዱት። እኔ አላበዛም፣ ሁሉም ተናግረውታል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الحمد لله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين أجمعين። እኔ በእውነቱ ያው ዛሬ መናገር አቅም የለኝም፣ ግን እንዲህ አይነት እስላማዊ አንድነትን በተመለከተ ይህ አይነት ሙዕተመር አለ ሲሉኝ እንደምንም ማየት አለብኝ ቢያንስ ብዬ ነው የመጣሁት እንጂ መምጣት አልችልም ነበረ። በመምጣቴም በጣም ተደስቻለሁኝ። ትናንት ሀገራችን የምናውቅበት ገጽታ ሌላ ነበር። አሁን ግን በዲናችን ግንዛቤያችን የዚህን ያህል አድጎ እንዳውም ለትውልድ አሻራ አቅጣጫ ለማሳየት የዚህ አይነት ኮንፈረንስ ሲካሄድ ማየቴ በዚች ሀገር ላይ ለእኔ በጣም ልዩ ትርጉም የሚሰጥ ነገር ነው እና ይህንን መድረክ በዚህ መልክ አዘጋጅተው ለዚህ ሁኔታ ያቀረቡትን ወንድሞችን በአላህ ስም ላመሰግናቸው እወዳለሁኝ። እንዲሁም ደግሞ የሰማኋቸውን በጣም ጠቃሚና ገንቢ የሆኑ ትምህርቶችን ያቀረቡ ወንድሞችም እንደዚሁ ላወድሳቸው እፈልጋለሁ። እንግዲህ እኔ ታሪኬን ብዙ ጊዜ መናገር አልፈልግም። የትውልድ ሀገር ከሆነ ያው ወሎ ውስጥ ነው፣ ዋድላ ደላንታ የሚባለው አካባቢ ነው። ከዛ በኋላ ያው በተለያዩ ክፍለ ሀገሮች ተምሬያለሁኝ። አላህ Subhanahu Wa Ta'ala የሰጠኝን የቸረኝን ያህል ለመቀንጨብ ሞክሬያለሁኝ። ስለዚህ ይሄ አንድነት የሚባለው ነገር ትልቅ ትርጉም ያለው ነው። እሱ ላይ ነው እኔ ላተኩር የምፈልገው። አንድነት የሚባለው የአካል አብሮነት አይደለም። አንድነት ማለት የአንድነትን ቋንቋ ማዜም አይደለም። አንድነት ማለት አብሮ መሄድ ወይም አብሮ መቀመጥ ማለት አይደለም። አንድነት ማለት መግባባት ነው፣ መደጋገፍ ነው፣ መረዳዳት ነው፣ መናበብ፣ መቃረብ ነው። ይሄ ነገር ደግሞ በእኛ በሙስሊሞች ብቻ ሳይሆን በዓለም ላይ ያሉ ህዝቦች ጋራ በዚህ መልክ እንዲኖር ነው አላህ ያስተማረው። እና አላህ Subhanahu Wa Ta'ala لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم፣ በዲናችሁ ያላሳደዷችሁ ጥቃት ያልፈጸሙባችሁን ፍትሃዊ በሆነ መልኩ አብራችሁ ብትኖሩ፣ ብትተባበሩ፣ ብትረዳዱ አላህ አይከለክላችሁም ይላል በግልጽ።
ስለዚህ እንደ ህዝብ በዛ ሀገር የነበሩ የተለያዩ እምነት የሚከተሉ እንዲሁም እምነተ ቢሶችም ቢሆኑ በሙስሊሙ ላይ ይህ ነው የሚባል ተጽዕኖ እንደማያሳርፉ የታወቀ ነው። ቢደረግም ያው የአፍራድ የተናጠል የአንዳንድ ግለሰብ ግጭት በእኛም መካከል እንደሚታየው ካልሆነ በስተቀር በዲናችን ህዝብ እንደ ህዝብ ብዙ ጊዜ ዘመቻ የተከፈተበት ጊዜ የለም። ይሄ በህዝብ ደረጃ በጥሩ ሁኔታ የመጣ ነው። ቀደም ሲል እንደተጠቀሰው መሻይኾቻችን በመልካም ስነ ምግባር በመግራታቸው ህብረተሰቡን ሙስሊሙን ከመጨቆኑ ጋራ ብሶቱ ገንፍሎ ወጥቶ አንድ ችግር እንዳይፈጥር ይመክሩትና ይዘክሩት ነበር። ከዛ የባሰ ችግር እንዳይመጣ በመፍራት ማለት ነው። ስለዚህ ከበደሉና ከጨቆኑን ያው በስልጣን መንበር ላይ የነበሩት ነበሩ ተጥንት እስካሁን ድረስ ማለት ነው። አሁን ያ ነገር ደግሞ መልኩ እየተቀየረ መጥቶ በተለይ በአሁኑ ሰዓት ያሉ መሪዎች እነ ዶክተር አብይ አህመድ አሊ በእውነቱ በጣም አስገራሚና አስደናቂ በሆነ መልኩ ባልተጠበቀ ሁኔታ ይሄን ነገር በጥሩ ሁኔታ ያው እያሰረጡት ነው በማህበረሰቡ ውስጥ ማለት ነው። ይሄ አይነት አጋጣሚ ስናገኝ ደግሞ እኛ የዛ አካል ሆነን አዎንታዊ መልስ መስጠት ብቻ ሳይሆን ቀድመን ከሌላው የበለጠና የተሻለ እስላማዊ ስነ ምግባር ማሳየት ይጠበቅብናል። ያ ሲሆን ብቃታችንን ስናሳይ እነዚህም ሰዎች ለካ ሚና አላቸው፣ እነዚህም ሰዎች ግን ለሀገር ያስባሉ፣ ለወገን ይሰራሉ የሚለውን ነገር በተግባር ልናስተምራቸው ይገባል። መድረኩ ተፈጥሯልና ማለት ነው። እስካሁን መድረኩም እድሉም ስለሌለ ሁሉንም ነገር የሚያደርጉት እነሱ መሆናቸውን ነው የሚያስቡት። ያ መሆኑ ግን ለነሱም አልጠቀመም። በአንድ እግር መሮጥ የትም አያደርስምና ሌላውን አብዛኛውን ህብረተሰብ አስገልለው እነሱ ሁሉን ነገር እንሰራለን በማለታቸው ለሀገሪቱ ውድቀትና ዝቅጠት እንጂ ያበረከቱት ነገር የለም። አሁን ግን ምናልባት እንግዲህ ወቅቱ ደርሶ ይህን ነገር ተገንዝበው እነዚህም ወገኖቻችን ናቸው የሚል ንፋስ ከነፈሰ የኛ ሚና በጣም የላቀና የተሻለ ምርት ማሳየት ይኖርብናል ነው የምለው። እና ወህዳ በሐቅ ላይ ብቻ ሳይሆን በባጢል ላይ ይጠቅማል ሰውን። በዓለም ላይ ያሉ አምባገነኖች ዓለምን የሚያንጡ የተለያየ ግፍ የሚፈጽሙት ሰው በመኖሪያ ቤቱ እንትን የሚያዘንቡበት የዓለሙ አባዋራና መሪነን የሚሉ ሰዎች ያ ሙስሊሙን በተለይ በመጨፍጨፍ ላይ አንድ ነው አቋማቸው። በሙስሊሙ ላይ በሚፈጸመው ግፍ ሰብአዊ መብት የሚባለው የለም፣ እኩልነት የሚባለው የለም፣ ሁሉም ነገር የለም። በሌላ ነገር በግል ስልጣናቸውና ጥቅማቸው ይከራከራሉ፣ ይደራደራሉ። ሙስሊሙን በመጨቆንና በማፈን ላይ ግን አንድ ነው አጀንዳቸው ተምስራቅ እስከ ምዕራብ። ይህን ነገር መረዳት ያስፈልጋል ማለት ነው። ስለዚህ ይሄ ለነሱም አልጠቀማቸው። ቅድም እንደተባለው እነሱ ራሳቸው ሰላም ምንጭ ጋራ እየተጣሉ ሰላም ቢዘምሩ ሰላም ሊመጣ አልቻለም እስካሁን ድረስ። በመሳሪያ ጋጋታ፣ በቁጥር፣ በኃይል ቢሆን ኑሮ እስካሁን ሰላምን አስፍነው ነበረ። ያ የሚናፈቀው ሰላም ለነሱም አልሰመረላቸውም። ለምን? ሰላሙ ከላይ ግልብ ነገር ነው፣ ተውስጥ አይደለም። ተሰላም ምንጭ ከሆነው ጌታ ጋር ተጣልተው ደካሞችን እየረገጡ ሰላም ቢዘምሩ አላህ ውስጡን ያውቃልና ያ ነገር ሊመጣ አልቻለም ማለት ነው። ስለዚህ አሁን እኔ የምለው ባጭሩ ይሄ በሀገራችን የተከሰተው ወርቃማ እድል እንዳያመልጠን በጣም መንቃት አለብን። እኛም ብቃታችንን ማሳየት አለብን። የሰላሙ፣ የብልጽግናው፣ የእድገቱ፣ የአንድነቱ አካል መሆናችንን ማሳየት አለብን። ይሄ ከሆነ ምናልባት እስከ ዛሬ ባደረጉት ጫናና ግፍ ሊጸጸቱ ይችላሉ። ለካ ይሄ ነበር የሚበጀን የሚል ደርስ ልንሰጣቸው ይገባል ነው የምለው። ስለዚህ አንድነት እንደ ቋንቋ ማንም ይዘምረዋል። አህለል ባጢሉም፣ አምባገነኑም፣ ኮሚኒስቱም የፈለገው ሁሉ አካል አንድነት የሚጠላ የለም። ከዛ በላይ ሸይጣንም ይወዳል አንድነትን። ለምን? በእሱ መስመር አንድ እንድትሆን ደስታውን አይችለውም። ስለዚህ አንድነት በቋንቋ መስበክ ሳይሆን በተግባር በማን መስመር በማን መሽሩዕ ላይ ነው አንድ የምንሆነው ነው። በአላህ መሽሩዕ ላይ ከሆነ የሚያዋጣ አንድነት ሊሆን ይችላል ማለት ነው። ሌሎቹም ግን በሌላው መንገድ እኛን ጨፍልቀው እንዳልነበርን አድርገው ወይም ደግሞ ለነሱ አንበርክከው አንድነት እንዲመጣ የማይመኝና የማይጥር የለም። ግን እኛ እስላማዊ አንድነትን እንደ ናሙና ለሌሎቹ ማሳየትና ማሳወቅ ይጠበቅብናል ማለት ነው። ይህንን ካደረግን አንደኛ በአላህ በኩል መስኡልያችንን ተወጣን ማለት ነው። እንደገና ለቀጣዩ ትውልድ በር ከፈትን ማለት ነው። ታሪካችንን ወደ ተሻለ ሁኔታ አሸጋገርን ማለት ነው። በዚህ ሁኔታ ላይ ቸል የማይባል ትልቅ መሽሩዕ ነው ያለውና በአሁኑ ሰዓት እሰየው ይበል የሚያሰኝ ጅምር ነው የጀመራችሁትና የዛኔ መድረኮች እየተስፋፉና እየተጠናከሩ እኛን አንገታችን ደፍተን ከነበርንበት ሁኔታ ቀጥ የምንልበት ጊዜ አሁን ነውና አላህ Subhanahu Wa Ta'ala ይህን ጅምራችሁን የተባረከ ያድርገው። መበርታት አለብን ነው የምለው። ይዝን ያህል ነው እንግዲህ እዚህ መጥቼ ያው እምቢ ማለቱ ስለከበደ እንጂ ትንሽ ጫና አለብኝ በጤንነት ደረጃ ማለት ነው። ስለዚህ አላህ ይጠብቃችሁ። አላህ ለዚህ ተዚህ ለበለጠ የተለያየ ጥሩ ምርታ የምትበቁ ያድርጋችሁ። ይሄን ነው ማየት የምፈልገው፣ የምመኘው፣ የምጸልየው። የሀገሬ ህዝቦች አንዱ ሌላውን አውሬ እያደረገ እየሳለ እገሌ ከመጣ መኖር አትችሉም እየተባለ የነበረውን ነገር አክሽፎ አሁን እኛ ሁላችንም የአንድነት አቀንቃኝ መሆናችን ራሱ ትልቅ ነገር ነው የሚሉት ቀርቶ የማይፈልጉት ነው እየመጣ ያለውና በዚህ ሁኔታ ላይ መቀጠል አለብን በማለት አጠቃላለሁ። ሰለላሁ ዐለይሂ ወሰለም አላ ነቢይ።